በጣም ብዙዎች ደንግጠናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን፣ ወደ እርሱም ተመላሽ ነን። ስንቱ አይድኑም የተባሉ ሰዎች ድነዋል። ስንቱ ይድናሉ የተባሉ ሰዎች ደግሞ ሞተዋል። እጅግ እጅግ ልብን ይሰብራል። ህፃን ነዋል በስተመጨረሻ አላህን ተገናኝታለች። ጥቁር አንበሳ ሄዳ ከአንድ ሁለት surgery ተደርጋ የልብ case ዋ እንግዲህ በተሳካ መልኩ surgery ተደርጎላት ነበር።
ጦርነት ይብቃን አንፈልግም የሚል መልእክት በውስጥ መስመር ከትግራይ ወገኖቻችን ተልኮልናል።
የዝሙት በጣም የሚደንቀኝ አንድ ባህሪው ልንገራችሁ። ማንኛውም ሰው፣ ሰው የሆነ ሰው ዝሙት ሲፈጽም
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገን የተመለከታችሁት እጅግ እጅግ ብዙዎችን ልብ ያደማ፣ ብዙዎችን ያሳዘነ መረጃ አለ። በጣም ብዙዎች ደንግጠናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን፣ ወደ እርሱም ተመላሽ ነን። ስንቱ አይድኑም የተባሉ ሰዎች ድነዋል። ስንቱ ይድናሉ የተባሉ ሰዎች ደግሞ ሞተዋል። እጅግ እጅግ ልብን ይሰብራል። ህፃን ነዋል በስተመጨረሻ አላህን ተገናኝታለች። ቀዶ ሕክምና ተደርጎላት ነበረ። ሙሉ መረጃውን የማቀርብላችሁ ይሆናል ኢንሻአላህ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነበረ ቻናል ቅም ደግሞ like like እያደረጋችሁ ይህን ቪዲዮ ለመላው እንግዲህ እንድታደርሱልኝ በአክብሮት ጠይቃችኋለሁ። እንዲሁም ደግሞ ከዛም በፊት አንድ ቪዲዮ አሳይቼዋለሁ። ማስተር አብነትም ጭምር እኔም ጭምር መላው ኢትዮጵያን የምንፈልገው፣ በዚህ ሰዓት እንዲሆን የማንፈልገው አንድ ነገር አለ። እሱ ምንድን ነው? በጋራ እንመልከት።
ጦርነት ይብቃን አንፈልግም የሚል መልእክት በውስጥ መስመር ከትግራይ ወገኖቻችን ተልኮልናል። በሀገራችን ኢትዮጵያ ላለፉት በርካታ ዓመታት በውስጥ ጦርነት ምክንያት ብዙ ሞትና ጠባሳ፣ ፍጻሜውም ሁለንተናዊ ውድቀትና አገራዊ ኪሳራ ለማስተናገድ ተገደናል። አሁን ግን ጦርነት ይብቃን። የትግራይ ወጣት የልማት ዋልታ እንጂ የጦር እሳት ማገዶ መሆኑ ያብቃ። ታሪክ አይበላሽ፣ የትውልድ ተስፋ አይጨልም። እናት ጧሪ አትጣ፣ በሽበቷም ወቅት በእንባ እየታጠበች ወደ መቃብር አትውረድ። ጦርነት ይብቃን።
ጦርነት ይብቃን፣ እናት ጧሪ አትጣ እየተባለ እንግዲህ በየቦታው በተለይ ታዋቂ ሰዎች ይህንን challenge እየተቀላቀሉ ያለበት ሁኔታ ነው። የትግራይ ወጣቶችም ደግሞ እንግዲህ ድምፃቸውን እያሰሙ በውስጥ መስመር መልእክታቸውን እያስተላለፉ ድምፅ ሁኑን እያሉ ስለሆነ ሁላችንም ጦርነት ይብቃ፣ የባለፈው ሊደገም አይገባም። ሰርቶ መብላት፣ ወጥቶ መግባት በሰላም እንግዲህ ሊለመድ ይገባል ባይኔ ማለት ነው። እኔም ጭምር ብዙዎች የማይፈልጉት በዚህ ሰዓት ምንድን ነው? ጦርነት ነው። አላህ ሀገራችንን ሰላም እንዲያደርገው ሁላችንም ዱዓ ልናደርግና ልንበራታ ይገባል። እጅግ ወደሚያሳዝነው መረጃ እንግባ። በጧቱ ፌስቡክ ስገባ እጅግ የሚያሳዝን መረጃ ተመለከትኩኝ። ሱብሃነላህ። እንግዲህ እንዳልኩት ይድናል የተባሉ ሰዎች ሞተዋል። ስንት ደግሞ አይድኑም የተባሉ ሰዎች ደግሞ ድነዋል። ይህ የአላህ ነገር ነው። እኛ ምንም ማድረግ አንችልም። አላህ ያለው ይሆናል። እጅግ የሚያሳዝን ነገር ነው። ነዋልን ብዙዎቻችን እናውቃታለን ብዬ አስባለሁ። በፌስቡክ በተለይ በ social media ስትንሸራሸር እንዲሁም ደግሞ ብዙዎች ደጋግ ኢትዮጵያውያን እንድትታከም ጭምር ብዙ ገንዘብ ሲያዋጡ ነበር። ህፃን ነዋልና እንዲሁም ደግሞ ቤተሰቦቿ የሚገኙት በሀገራችን እንግዲህ በአማራ ክልል እንዲሁም ደግሞ በኦሮሞ ብሔረሰብ ዞን በኬሚሴ ከተማ ነው የምትገኘው ነበር ማለት ነው የሚገኙት ቤተሰቦቹ አሁንም እዛ ነው ያሉት። መጨረሻ አዲስ አበባ ጥቁር አንበሳ ቀዶ ሕክምና አድርጋ ነበር። በተለይ የልብ case ነበር በሽታዋ። ከአንዴም ሁለቴም ነው ቀዶ ሕክምና ያደረገችው። መረጃውን እንመልከት። በተለይ ቀዶ ሕክምና ከተደረገላት በኋላ እንግዲህ ህፃን ነዋልን ያለችበት ሁኔታ ለመጠየቅ ወደ ጥቁር አንበሳ ሆስፒታል ሂዳ ነበር። ከድጃ ያሲን የምትባሏ ማለት ነው። ዶክተሮችን ቀርባ ለማናገር ሞክራለች። ነገር ግን ህፃን ነዋል እንግዲህ ተገቢውን የቀዶ ጥገና የተደረገላት ቢሆንም የልብ ምቷ ግን ዝቅተኛ በመሆኑ ምክንያት ልብን ተክቶ የሚሰራ ማሽን የተገጠመላት ቢሆንም ልቧ ግን ምንም አይነት የልብ ምት መጨመር አይነት አይታይበትም። ዶክተሮቹም የሚችሉትን ያክል እንዳደረጉ እና ቀሪው ስራ የፈጣሪ እንደሆነ ገልጸውልናል። እናም ደግሞ ወገኖቼ እናትና አባት ከፍተኛ ጭንቀትን፣ ሀዘን ውስጥ ገብተዋል ይላል። ይህ እንግዲህ ቀደም ሲል ቀዶ ጥገና ካደረጉላት በኋላ ነው ይሄ መረጃ የወጣው ማለት ነው። በጣም የልብ ምቷ እንደቀነሰ ጭምር ቀዶ ሕክምናም ብታደርግም ማለት ነው። የመጀመሪያ ቀዶ ሕክምና እንግዲህ ሲደረግላት ወንድማችን ይህን መረጃ አጋርቶልናል። የልብ ቀዶ ሕክምና በትላንትናው ዕለት ከ9 ሰዓት ተኩል አድካሚ ሰዓታት በኋላ በተሳካ ሁኔታ የተሳካ ቢሆንም የነዋል case ሁለት case በመሆኑ በምንፈልገው ፍጥነት ቶሎ መንቃት እንደማትችል ዶክተሮቹ ነግረውናል ይላል። እናም ሁለተኛ case አሁን surgery ለመሰራት አሁንም መልሰው ወደ ቀዶ ሕክምና ክፍል ወስደዋታል። ድጋሚ እህትና ወንድሞቼ በዱዓ አትርሷት የሚል መልእክት ከዚህ ከፎቶ ጋር ተያይዞ ነበር። እጅግ እጅግ ያሳዝናል። እናም በስተመጨረሻ ሞት ቀድሞናል ይላል። እጅግ የሚያሳዝን ነገር ነው። ህፃን ነዋልን ለማዳን ያለባትን የልብ ክፍተት ለማሳከም ደጋጎች ቢረባረቡም ፈጣሪ ያለው ሆኖ አርፋለች። ለወላጆቿ ቤተሰቦቿ መጽናናት ይስጥ። ሀዘኑም ከባድ ነው። በልጅ አትፈተኑ፣ ከፈጣሪ በታች ሆናችሁ የደግነት ልባችሁን እጃችሁን ሳትሰስቱ በተከታታይ ያለማቋረጥ የዘረጋችሁና በአካልም በ social media ም የህፃኗን ነፍስ ለመታደግና ቤተሰቦቿን ለማገዝ የተረባረባችሁ ፈጣሪ ይጨምርላችሁ፣ ውለታችሁን ይክፈላችሁ ይላል። እጅግ ልብ ይሰብራል እና ለቤተሰቦቹ እንግዲህ አላህ ሶብርን ይስጣቸው። አላህ እሷም ደግሞ በጀነት ያንበሻብሻት። ያው ህፃን ልጅ ናት፣ እሷ የጀነት ናት። እጅግ ግን በዚህ በህፃንነቷ እንግዲህ ብዙ መከራ ሰቆቃ፣ በተለይ ከልብ case ጋር ተያይዞ ታላላቁም ሰዎች በጣም የሚቋቋሙት ከባድ በሽታ ነው። በዛ መፈተኗ እጅግ ያሳምማል፣ እጅግ ልብ ይሰብራል። በተለይ ቤተሰቦቹ ላይ ከባድ ጫና ነበረ። ነገር ግን በስተመጨረሻ አላህን ተገናኝታለች። ይህ የምንለው ምንም ነገር የለም። ይህ የአላህ ውሳኔ ነው፣ መቀበል ይኖርብናል እና ቤተሰቦቹን በድጋሚ አላህ ሶብርን ይስጣቸው፣ አላህ ሶብርን ይስጣቸው። ለማንኛውም ለዚህ መልካም ስራ ለተሳተፋችሁ በሙሉ ከሀገር ውጭም በሀገር ውስጥም ያላችሁ በሙሉ አላህ ኸይር ጀዛችሁን ይክፈላችሁ ነው የምለው። እጅግ እጅግ የሚያሳዝን ነገር ነው የሰማነው። ሁላችሁም ዱዓ እንድታደርጉ፣ ለታመሙ በሙሉ አላህ እንዲያሽረው፣ እዚህ መከራ ውስጥ ያሉ ሰቆቃ ያሉት አላህ እንዲገላግለው ለማለት እወዳለሁ ኢንሻአላህ። በትናንትናው ዕለት አንድ ቪዲዮ ተመልክተን ነበር። የኡስታዝ ካሊድ ክብሮም በተለይ ከዝሙት ጋር ተያይዞ ያስተላለፈው መልእክት ነበር። Part two ደግሞ ዛሬም እንመለከታለን ኢንሻአላህ። በጋራ እንመልከት፣ ብዙዎቻችን እንጠቀምበታለን ብዬ አስባለሁ። ወደ ቪዲዮ።
የዝሙት በጣም የሚደንቀኝ አንድ ባህሪው ልንገራችሁ። ማንኛውም ሰው፣ ሰው የሆነ ሰው ዝሙት ሲፈጽም ልክ ፈጽሞ የፈጸመባት ደቂቃ አለች አይደል? ልክ ሲጨርስ የሚሰማው ስሜት አለ። ደስ የማይል ስሜት አለ። የዝሙት ደስታው በጣም fraction of seconds ነው። በ fraction of seconds ነው ደስታው። ከዛ ወዲያው ነው የሚጠፋው ደስታው። የጌታ ፍራቻ ትንሽ ደግሞ ካለብህ ቀንም ሙሉ ሲረብሽህ ነው የምትውለው። ሳምንትህን ነው የሚሰርቅህ። ነገር ግን ዝሙት አንድ ሰው ሲያደርግ ምንም አይነት feeling የማይሰማው ከሆነ ቀይ እያበራ ነው። ይኸውልህ፣ ማንም ይሁን ማንም ቀይ እያበራ ነው። በተገለጠው ዓለም በኑሯችን ውስጥ ህዝብ መዋጋት ያለበት፣ መንግስት ተረባርቦ መዋጋት ያለበት ነገር ምንድን ነው ብዬ በጠየቃችሁ ድህነት ነው። ድህነትን መዋጋት አለብን አይደል? እንደ ሀገርም እንደ ዓለምም ድህነትን ህዝብና መንግስት በጋራ በመሆን መዋጋት አለባቸው። ይሄ ለምድራዊ ኑሯችን ነው፣ ለአካላዊ ኑሯችን ነው። ለመንፈሳዊው ህይወታችን በጋራ መዋጋት ያለብን ነገር ብዬ ማስበው ነው ዝሙትን። ስለ ድህነት ሲያወራ ማን ነው ፈላስፋው? አርስቶትል ስለ ድህነት ሲያወራ "Poverty is the parent of revolution and crimes" ይላል። ድህነት የአብዮትና የወንጀል ወላጃቸው ነው ይላል። በሌላ አባባል በተለያዩ ሀገራቶች ላይ አብዮት የሚነሳው፣ ወንጀል የሚበራከተው ወላጁ ድህነት ነው። ድህነት ስላለ ነው። ለዛ ነው ሀብታም የሆኑ ሀገራቶች ላይ አውሮፓ ብንሄድ፣ ስዊዘርላንድ ብንሄድ፣ ኖርዌይ ብንሄድ፣ ኔዘርላንድ ብንሄድ ወንጀልም ይሁን ወንጀል በጣም rate ኡ በጣም ትንሽ ነው። አብዮት ከነጭራሹም revolution የሚባል ነገር የለም። በምድራዊ ህይወት ውስጥ እንዳልኩት የአብዮትና የወንጀል አባት ወይም ወላጅ የሆነው ድህነት ከሆነ፣ በመንፈሳዊ ህይወት ውስጥ ለወንጀሎች ሁሉ ወላጅ የሚሆኑ ሁለት ነገሮች አሉ። ዝሙትና መጠጥ ናቸው። ዝሙትና መጠጥ ወላጅ ናቸው። በቃ ለሁሉም ወንጀል ወላጅ ነው የሚሆኑት። በጋራ ድህነትን እንከላከላለን እንደሚባለው ሁሉ ከዩሱፍ መማር ያለብን ነገር በግልም ይሁን በጋራ ዝሙትን እንዋጋለን። ምክንያቱም ዝሙት ምድራዊንም ቀጣዩንም ህይወት የሚያበላሽ ስለሆነ ማለት ነው። አላህ ሁላችንንም ከዝሙት ይጠብቀን።
አላህ ይጠብቀን ሁላችንም ኢንሻአላህ። ዝሙት ህይወትን ያቀጭጫል፣ እንግዲህ አላማችንን ያስታል፣ ከብዙ ነገር ያግደናል፣ የምንፈልገውን ነገር እንዳናደርግ እንዲሁም ደግሞ ሀራም ቦታ ላይ ሁሌም እንድንዘፈቅ ያደርገናል፣ ከመልካም ነገራቶች ይመልሰናል። ስለዚህ ምን ማድረግ አለብን? አላህ ከዝሙትና ከመሳሰሉ ነገሮች ሁላችንም ያርቀን ለማለት እወዳለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።